So ዛሬ ደግሞ HTML code እንዴት እንደሚጻፍና እንዴት web page design ማድረግ እንደሚቻል አሳያችኋለሁ። አሁን እሱን ለመጀመር Notepad ብለን በመጻፍ Notepad ን ከከፈትን በኋላ ምንም ሳናደርግ አስፈላጊ ስለሆነ save as ብለን desktop ኣችን ላይ save ማድረግ እንችላለን። Location እንመርጣለን። እዚች ጋር ስም እንሰጣለን። My school ማለት እንችላለን። My school ካልን በኋላ ምንድን ነው እዚህ ጋር extension መስጠት አለብን። Extension .html ብዬ ከጻፍኩኝ በኋላ already save ማድረግ ነው። Save ካደረግኩኝ በኋላ my school የሚል ይመጣል ማለት ነው። So my school የሚል እዚች ጋር መጥተዋል። By Chrome browser ታይቶልኛል ማለት ነው። እቺን ከከፈትኩኝ በኋላ ኮዱን እዚህ ላይ እንጽፋለን። ለመጀመር ለምሳሌ HTML code መሆኑን declaration እንሰጣለን። Doctype ኡ ምን እንደሆነ እዚች ጋር doctype equals HTML መሆኑን ከገለጽን በኋላ ወደ HTML እንገባለን። HTML ብለን ከጀመርን በኋላ HTML እዚህ ጋር ተከፍተዋል። እዚች ጋር ደግሞ HTML በ single slash HTML ብለን እንዘጋለን ማለት ነው። Everything እዚህ ውስጥ እንሰራለን ማለት ነው። HTML ውስጥ ደግሞ ምንድን ነው የምንጽፈው? Body ይገባል። Body ሳይገባ ግን head ስላለ head ይገባል። Head ም እንደተከፈተ ምን ይሆናል? ይዘጋል ማለት ነው። Head ም እንደዚህ በማድረግ እንዘጋለን። So head ከተዘጋ በኋላ head ውስጥ ደግሞ ምን እናገኛለን? Title እናገኛለን ማለት ነው። Title እዚህ ውስጥ ካስገባን በኋላ title ከተጻፈ በኋላ title ኡ ምን መሆን አለበት? መዘጋት አለበት እንደዚህ ማለት ነው። So title ካልን በኋላ እዚች ጋር title ኡን እንዘጋለን። ለምሳሌ እኔ ስሙን my school ብዬ ሰጥቼዋለሁ። እዚህ ጋር ይቀየራል ማለት ነው። ከቀየርኩት I can say my school, my school this ነው። So now we can turn to what? Body, turn to body also. We should close the body. Body መዝጋት አለብን ማለት ነው። Body እንደዚህ በማድረግ እንዘጋለን ማለት ነው። ይሄ structure ኡ ነው። So everything body ውስጥ እንጽፋለን ማለት ነው። Body ውስጥ የምንጽፈው መጀመሪያ ምንድን ነው? Heading ይኖራል። Heading ስለሚኖር H1 ብለን እንጀምራለን። H1 ደግሞ ምንድን ነው? እዚህ ጋር ለምሳሌ እቺን save በማድረግ browser ኡ ጋር ስንሄድ my school የምትል title ነች። እዚች ጋር እየታየች ነው። My school የምትል እዚህ ጋር heading ስለምታይ heading እዚህ ጋር እንዲገባልን H1 ብለን ለምሳሌ ወንጂ ገፈርሳ Secondary School website ማለት እንችላለን። ከዛ heading ኡ እንዘጋለን ማለት ነው። H1 ብለን heading ኡን እንዘጋለን ማለት ነው። Heading ኡ ከተዘጋ በኋላ ለምሳሌ እቺ ወንጂ ገፈርሳ Secondary School የምትል browser ኡ ላይ ትታያለች ማለት ነው። So here አግኝተናል። ግን ወደዚህ ጠጋ ብሎ ነው የወጣ። መሀል ላይ እንዲወጣ ለማድረግ እዚች ጋር align በማለት align equals ብለን center ማለት እንችላለን። Simply center ስንል align ኡ ወደ መሀል ጠጋ ብሎ ይወጣልናል ማለት ነው። እዚህ ጋር ወደ ጎና ላይ refresh ሲደረግ ወደ መሀል ላይ ይወጣል። እቺን ለማስተካከል አሁንም ምን መጨመር እንችላለን? Color መጨመር እንችላለን ማለት ነው። So እዚህ ጋር attribute እንጨምራለን። የ heading one attribute font attribute ይኖራል። So formatting tag ይባላል። Font ካልኩ በኋላ color equals ብዬ የምፈልገውን color የ font color ማስገባት እችላለሁ። ለምሳሌ red ካልኩኝ በ red ይወጣል ማለት ነው። Heading ኡ በ red ይወጣል ማለት ነው። So ለምሳሌ refresh ሲደረግ ይኸው heading ኡ red ሆነዋል ማለት ነው። So ይሄ ነጭ background ደግሞ እንዲቀየር ከፈለግኩኝ body ውስጥ መጥቼ እዚች ጋር space በመስጠት bg color bg color በማለት እጽፋለሁ። BG color ኡን ደግሞ የምፈልገውን አይነት እሰጠዋለሁ። ለምሳሌ green ካልኩኝ green ይሆናል ማለት ነው። Green ካልኩኝ BG color ኡ ወይም background color ኡ ይሄ ነጩ ወደ አረንጓዴ ይቀየራል ማለት ነው። So እሱን ደግሞ attractive የሆነ color እንዲሆን ከፈለግኩኝ blue green blue ከጨመርኩበት ለምሳሌ blue green ምን አይነት color እንደሆነ እስቲ እንየው። ወደዚህ ይቀየራል ማለት ነው። ለምሳሌ ይሄ ለእኔ ተመራጭ color ነው ይሁን። የ body ውን background color እንደዚህ ቀይረናል። የ text ኡን align እና font ቀይረናል። የ text ኡን face መቀየር እንችላለን። Font color ብለናል። እዚች ጋር face መጨመር እንችላለን። Face ደግሞ font face ኡ ደግሞ Times New Roman ወይም ለምሳሌ የፈለግነው መምረጥ እንችላለን። ለምሳሌ እኔ Times New Roman ከመረጥኩኝ Times New Roman መርጣለሁ ማለት ነው። So እዚች ጋር heading ኡን H1 ነው ይሄ። ለምሳሌ H እስከ ስንት ይኖረናል? እስከ H6 ሊኖረን ይችላል። H6 ይኖራል ማለት ነው። ለምሳሌ እዚች ጋር paste እናደርጋለን። እዚች ጋር paste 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 በማድረግ paste በማድረግ paste በማድረግ H1 እዚች ጋር አለችልን። H2፣ H3፣ H4፣ H5፣ H6 እዚህ ጋር እናገኛለን። H7 የለም። H7 ወደ paragraph ይቀየራል ማለት ነው። So H2፣ H3፣ H4፣ H5፣ also H6፣ H7 ላይ ሲደርስ ወደ paragraph እንደሚቀየር እንዲታዩ እናደርገዋለን። ይሄ large ሆኖ ይወጣል H1። H7፣ H6 ግን በጣም ትንሽ ሆኖ ይወጣል። እየቀነሰ እየቀነሰ ይሄዳል ማለት ነው። Size ኡ እንደዚህ ይወጣል ማለት ነው። እየቀነሰ እየቀነሰ። So ይሄ ወደ paragraph መጣ። H7 ስለሆነ H7 heading እስከ 6 ብቻ permission ስለሚሰጥን ወደ paragraph መጣ ማለት ነው። So እቺን paragraph ማለት እንችላለን። Paragraph ማለት እንችላለን ማለት ነው። So ወደ paragraph እንቀይራለን ማለት ነው። የ paragraph ኡን color መቀየር እንችላለን። Save ብለን የ paragraph ኡን color ደግሞ white ማድረግ እንችላለን። White ይሁን። ለምሳሌ white ከሆነ በኋላ save እንላለን። እዚች ጋር ስንመጣ የ paragraph ኡን color white እናገኛለን። ግን ከዚህ ከ heading ኡ ጋር እዚህ ጋር የመጣ ምክንያቱ ምንድን ነው? እዚህ ጋር align ኑ center ብለናል። Align ኑን ይሄኛውን justify ማለት ወይም ደግሞ left ማለት እንችላለን ማለት ነው። Justify ካልኩኝ ወይም ደግሞ አለመስጠት እንችላለን። By default ወደ ቀኝ ወደዚህ ይወስዳል ማለት ነው። So ይሄ paragraph ነው። Paragraph ደግሞ ትንሽ ሁለት ሶስት መስመር ሲሆን ትክክለኛ paragraph ስለሚያሳይ እቺን copy paste በማድረግ እንዲበዛ ማድረግ እንችላለን። አንድ paragraph እንዲሞላ ግን normally የሚጻፍ ምንድን ነው የ topic ኡን በተመለከተ አንዳንድ ነገር paragraph ኡ ስለ topic ኡ የሚገልጽ ሊሆን ይችላል። So we can get paragraph just like this in white color. So color ኡንም እዚህ ውስጥ መቀየር ይቻላል ማለት ነው። የ paragraph ኡን ለምሳሌ እዚች ጋር font color ኡን ከወሰድኩኝ በኋላ ኮፒ ብዬ የ website የምትል እችኛው የዚችኛውን ብቻ ሌላ ነገር ለማድረግ እዚች ጋር font ኡን ይዘጋለሁ ማለት ነው። Font ብዬ ከዘጋሁኝ እቺ ብቻ ወደ እዚህ ጋር የሚያስገባው color ትቀየራለች። ሌሎቹ ምን ሆኖ ይቀጥላሉ? ነጭ ሆኖ ይቀጥላሉ። እቺ ግን ብቻዋን ለምሳሌ blue ካልኩኝ ወደ blue ትቀየራለች ማለት ነው። ብቻዋን ሁለት አረፍተ ነገሩ ማለት ነው። So እዚች ጋር መጥቼ refresh ሲደረግ ይሄው ምንድን ነው color ኡ font ኡ ስላልተዘጋ እዚች ጋር font ብዬ font color blue እዚች ጋር ስላልተዘጋ ሙሉ በሙሉ ወጣ ማለት ነው። እዚች ጋር ስለዘጋሁት አሁን የዚህኛው ብቻ ይወጣል ማለት ነው። የዚህኛው ብቻ ይወጣል። So እዚህ ጋር refresh ሲደረግ የዚህ ብቻ መቀየር ይቻላል ማለት ነው። አሁን ደግሞ underlined ለምሳሌ እቺን ብቻ underlined ለማድረግ እዚች ጋር ምን አስገባዋለሁ? Website ወንጂ የሚል ብቻ underlined ለማድረግ U አስገባዋለሁ ማለት ነው። ከዛ U ን ካልዘጋሁት እስከ መጨረሻ የሁሉንም underlined ያደርጋል። ይዩት። አሁን እዚህ ጋር refresh ሲደረግ የሁሉም underlined ተደርጓል። ከ U ቀጥሎ ያለው ግን እኔ የፈለግኩት የዚችኛው ብቻ ከሆነ ወይም ደግሞ እስከዚህ ብቻ ከሆነ U ን እዚህ ጋር መዝጋት አለብኝ ማለት ነው። እዚች ጋር ለምሳሌ እዚች ጋር U ይዘጋል ማለት ነው። U ብዬ ከዘጋሁት እሱ ጋር ተዘግተዋል። ከዛ አልፎ display አይደረግም ማለት ነው። So here የዚህኛውን ብቻ underline ሰርቻለሁ ማለት ነው። Bold ለመጠቀም ደግሞ እንዲሁም ለምሳሌ እችኛውን ገፈርሳ ምናምን የምትል እቺን bold ለማድረግ B ይጠቀማለሁ ማለት ነው። ከዚህ ጀምሮ እንዲገባ bold እንዲሆን እስከ SS ድረሱ ማለት ነው። SS ድረሱ ለምሳሌ bold ኡን ይዘጋዋለሁ። እሱ ብቻ bold ይሆናል። ቦግ ብሎ የሚታይ ጽሁፍ ይሆናል ማለት ነው። አሁን ይሄ ለምሳሌ እቺ bold ሆናለች ማለት ነው። እቺ ብቻ bold ም ሆኖ underlined ም እንዲሆን ደግሞ ከፈለግኩት እዚች ጋር ከ B ቀጥሎም ከ B ኋላም ይሁን underlined U ማስገባት አለብኝ። ከዛ እዚች ጋር ምን ማስገባት አለብኝ? U ማስገባት አለብኝ ማለት ነው። So U ከገባ በኋላ እዘጋዋለሁ። ከዛ በኋላ underlined ኡ እስከዛ ድረስ ብቻ ይሆናል ማለት ነው። Underlined ኡ እስከዚህ ድረስ ብቻ ይሆናል። ይሄ የመጀመሪያ ነው። So ይሄ ነው። እንቀጥላለን ማለት ነው በኋላ። Thank you.